በኋላ ላይ ግን ኢህአፓ ላይ አቋሞትን ቀይረው ነበር።
ተቀይረዋል በአጠቃላይ። ምክንያቱም ወህኒ ቤት ውስጥ ሆኜ ነው መጀመሪያውን አቋም የተለወጠ።
ምንድን ነው ምክንያት?
በተለይ በሶማሌ ጦርነት ላይ ነው። እዛ ወህኒ ቤት ሆነን ይሄ just እና unjust war የሚል በራሪ እንትኖች መጥተው በተለያየ መንገድ የገቡና information feed ሲያደርጉን በእውነቱ እዚህ ላይ ተከፋፈል ማለት ይችላል።
ምን ነበር?
በዚህ እንትን ላይ ምክንያቱም
ማለት ትደግፍ ነበር?
Unjust war ነው ከሚለው ትክክለኛ ጦርነት ኢትዮጵያ የምታካሂደው just war ነው የሚለውን ምንደግፍ በአንድ ወገን፣ unjust war ነው የሚለው በሌላ ወገን ተሰለፍን። አዎ
እስከዛ ደረጃ ሂደው
ሄዱ
የሶማሌ ወረራ የደገፉ ኃይሎች ነበሩ ማለት ነው።
ወረራ ኃይሎች ነበሩ ማለት ነው። በኋላ ተፍረከርከ።
ሌላስ የአቋም ለውጥ ያሳዩበት ነገር ነበር? የከተማ ውጊያና የገጠር ውጊያ
አዎ እሱ የገጠርና የከተማ ውጊያ በእውነቱ እኛ የማኦ ሴቱንግ ግን on military writing በትክክል እንትን ውስጥ ምንድን ነው ከገጠር ወደ ከተማ ምክንያቱም የሚለውን principle ነው ይዞ የሚሄደው። ምክንያቱም አብዛኛውን ገና ኋላ ቀር በሆኑ ሀገሮች ውስጥ ትልቁን number ይዞ ያለው peasant ኡ የገበሬው ነው።
ገበሬውን
ስለዚህ ይህንን mass base ይዘህ ነው ወደ ከተማ የምትገባው።
ወደ ከተማ
አዎ ሁለተኛ ደግሞ አንተ ከታጠቀና እንትን ካለ እንትን ውስጥ ምንም ሳይኖርህ ገና እየዘረፍክ በምታገኘው ነገር ገና ራስህ ድርጅት ያልተጠናከረ የራስህ በቂ የሆነ ሽጉጥና እንኳን እንትን የሌለ እንዴ ከታጠቀ ኃይል ጋር ይሄ በእውነቱ ትልቅ
ትክክል አይደለም።
ይሄ በእውነቱ በ military ም point of view ብንወስደው politically ብንወስደው በተለያየ መንገድ ቢወሰድ በእውነቱ adventure ነው የሆነው።
አሁን እንግዲህ አዲስ አበባ ገቡ፣ ቤተ መንግስት መጡ፣ ከወንድሞት ጋር ታረቁ፣ አብረው ሆኑ።
ገባ
ከዛ በኋላ ምንድን ነው ወደ ትምህርት ነው የሄዱት?
ከዛ በቃ እዛ መጣ እንትን ፖለቲካ ትምህርት ቤት ለአንድ ወር ገባው።
የካቲት 66
የካቲት 6 ገባው። በቃ አሁን እንደገና ወደ ፖለቲካው ዓለምም እና በቃ ከዚህ በኋላ እኔም ወደ ውጭ መውጣት ሄጄ መማር ፈልጋለሁ አልኩኝ።
እና
ብዙም
ማትሪክ ወስደው ነበር የዛን ጊዜ ውጤት ነበሩት።
ብዙም ደህና ነበር።
ወዴት ሄዱ?
ሶቪየት
ሶቪየት ህብረት
አዎ ምንድን ነው ሶቪየት ህብረት ስንሄድ ምንድን ነው አንድ ነገር አይደለም፣ በዚህ በፓርቲ እንትን ውስጥ ነው የሄድነው።
በከፍተኛ ትምህርት ኮሚሽን ኢሰፓ ነው ኢሰፓኮ ነው በዛ ሰዓት።
እኛ ስንሄድ ኢሰፓኮ ተቋቋመ። ኢሰፓኮ ማለት ገና ድርጅቶች የተለያዩ ድርጅቶች እንትን ባሉበት ጊዜ ነው።
አዎ የተሰባሰቡ ድርጅቶች።
ተሰባሰቡ ድርጅቶች ምንድን ነው አንድ የህዝብ ማደራጃ ነው ምናምን እንትን form የተደረገበትና አንዱ ድርጅት ከአንዱ ጋር እንኳን infiltrate እያደረገ እየገባ አንዱን አንዱን የመጠላለፍ ሁኔታዎች የነበሩ ገና ያልተረጋጋ ሁኔታዎች የነበሩበት ወቅት ነው።
አዎ
በዛ ነው እኛ የተነገረን የሲቪል ትምህርት እንደምንማር ነው። ነገር ግን ወስዶ የተማርኩበት ቦታ ዩክሬን ውስጥ ልቮቭ የምትባል ቦታ ነው። እዛ ያስገቡን 10 ነን አብረን ይሄን ነው። ከዚህ ውስጥ አንድ ብቻ ነው military፣
አንድ ሰው ብቻ ነው
አንድ ሰው አየር ኃይል የአየር ኃይል ውስጥ ካድሬ ነበረ እንጂ ሌሎቻችን በሙሉ ከትምህርት ቤትና አንድ ብቻ ከስራ ዓለም የመጣ እንጂ አብዛኞቹ ከትምህርት ቤት ሄድን ነን።
አየር ኃይል
ግን ወስደው ያስቀመጡን the Higher Military Political College Military Political College ነው። ይሄ የ military ካድሬዎች ማሰልጠኛ ወታደራዊውንም ፖለቲካውንም ተጣምሮ ስልጠና ተጣምሮ ስልጠና የሚካሄድበትና plus ደግሞ ይሄ enlightenment የሚባል cultural enlightenment ማለት ምንድን ነው?
አንድ ላይ
በጦር ውስጥ ጦሩን ለማነቃቃት ይሄ ራሱ ካሜራ፣ ፎቶግራፍ፣ እነዚህ ሁሉ የቀረጻ እንትኖች ትምህርት ይሰጣል።
ይሰጣል።
ቀረጻ እንትን ይሰጣል እና የ military journalism
ጋዜጠኛ።
ጋዜጠኛ፣ ይህን ሁሉ ያጠቃለለ በጣም ሰፊ እንትን የያዘ ኮሌጅ ነው የ military።
ዩክሬን ውስጥ ነው።
ዩክሬን ውስጥ ልቮቭ የምትባል እዛ
የመጀመሪያ ዲግሪውን እዛ
እዛ ነው። እዛ ስንገባ ራሱ ትልቅ ጭቅጭቅ ተፈጥሯል። በእውነቱ እንትን ሁሉ ብዙ ነገር እንትን ተፈጥሮ በኋላ ነው ያን ሁሉ እንደምንኛ 3 አመት ጨረስ፣ ሶስት ነው almost 3 አመት 4 ጨረስ። ከዛ በኋላ ነው ወደ ሞስኮ Political Academy፣ Social Academy የገባሁት። ያንን ከጨረስ በኋላ የ first degree ን ካገኘ በኋላ
ማስተርስ እና PhD ውን እዛ ነው የሰሩ።
አሁን PhD ውን እዛው ሰራው እንትን ሞስኮ።
ሞስኮ።
Social Academy። ይህ Social Academy በማዕከላዊ ኮሚቴ የሚመራ ነው። በሶቪየት ኮሚኒስት ፓርቲ ማዕከላዊ ኮሚቴ ስር ያለ ወደ 60 ሀገሮች።
በሶቪየት 60 ሀገሮች።
60 ሀገሮች ማለትና የምዕራብ አውሮፓ
ምዕራብ አውሮፓዎችም አሉ።
አሉ። ከኤዥያም ከላቲን አሜሪካ የኮሚኒስት ፓርቲ እነዚህ የነጻነት የሚታገሉ ኃይሎች እነዚህ ሁሉ እዛ መጥተው ይማራሉ።
ምን ይለያል ከሌሎቹ? ፓትሪስ ሉሙምባ የሚባልም ዩኒቨርሲቲ
ይሄ ለየት ነው። ያ ከዛም ለየት ይላል።
ለየት
ይሄ በአብዛኛውን በታጋዮች በዚህ በኮሚኒስት ፓርቲ ውስጥ ያሉ፣ በተለያየም ደግሞ ፓርቲዎች ያሉ ኃይሎች የሚሰባሰቡበት በቃ እዚሁ እየሰለጠኑ እንደገና ለእንትን የሚሄዱ።
እና።